ምክር ቤቱ 12ኛ መደበኛ ስብሰባውን እያካሄደ ነው። በመተሐራ አካባቢ ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ ተከሰተ። በክልሉ የአየር ንብረት ለውጥ በቡና ምርት ላይ አሉታዊ ጫና ማስከተሉ ተገለጸ። አዋሽ ወልዲያ መቀሌ የባቡር መንገድ ግንባታ ፕሮጀክትን ለማጠናቀቅ ፋይናንስ የማፈላለግ ሥራ ይከናወናል ተባለ። ሶማሊያ የኢትዮጵያ ኃይሎች ጌዶ ግዛት ውስጥ በሦስት የሶማሊያ ጸጥታ ኃይሎች ላይ ጥቃት ፈጽመዋል በማለት ከሰሰች። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አራት ሀገራት ብቻ መሆን አለባቸው አሉ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 15 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 123.59፣ መሸጫው 126.07፣ ፓውንድ ስተርሊንግ መግዣው 152.78፣ መሸጫው 155.83፣ ዩሮ መግዣው 129.04፣ መሸጫው 131.63፣ የኩዌት ዲናር መግዣው 394.42፣ መሸጫው 402.31። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ ዶላር መግዣው 124.84፣ መሸጫው 127.34፣ ዩሮ መግዣው 129.81፣ መሸጫው 132.40፣ ፓውንድ ስተርሊንግ መግዣው 156.52፣ መሸጫው 159.65። በብርሃን ባንክ ዶላር መግዣው 124.80፣ መሸጫው 127.30፣ ፓውንድ ስተርሊንግ መግዣው 155.95፣ መሸጫው 159.07፣ ዩሮ መግዣው 135.44፣ መሸጫው 138.15 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት 12ኛ መደበኛ ስብሰባውን እያካሄደ ነው። በስብሰባውም የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር ረቂቅ አዋጅን መርምሮ እንደሚያጸድቅ ይጠበቃል። ረቂቅ አዋጁን አስመልክቶም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ ለምክር ቤቱ ሪፖርትና የውሳኔ ሐሳብ አቅርበዋል። ቋሚ ኮሚቴው ረቂቅ አዋጁን በጥልቀት መመርመሩንና ከሚመለከታቸው ተቋማት ጋርም የሕዝብ ውይይት ማድረጉን አስረድተዋል። የተጎሳቆለ መሬት መልሶ እንዲያገግም በማድረግ የተፈጥሮና ሰው ሰራሽ ደኖችን በመጠበቅና በመንከባከብ ለኢትዮጵያ ዘላቂነት ያለው ኢኮኖሚያዊ፣ ማህበራዊና የስነ ምህዳር ጥቅም እንዲሰጥ በማስፈለጉ ረቂቅ አዋጁ መዘጋጀቱን አስገንዝበዋል። በተጨማሪም ለአረንጓዴ አሻራ ስራዎች ተቋማዊ ስርዓት ያለው የፋይናንስ አቅም እንዲኖር ማስቻል አስፈላጊ ሆኖ በመገኘቱ ረቂቅ አዋጁ መዘጋጀቱን ነው ያብራሩት። እንዲሁም የአየር ንብረት ለውጥን የሚቋቋምና ከአየር ንብረት ብክለት የጸዳ ኢኮኖሚ ለመገንባት የተያዘውን ሀገራዊ ራዕይ እንዲሳካ አስተዋጽኦ ለማድረግ ረቂቅ አዋጁ ተዘጋጅቷል ብለዋል። በሌላ በኩል የምክር ቤቱ አራተኛ ዓመት የሥራ ዘመን 11ኛ መደበኛ ስብሰባ ቃለ ጉባኤ ዛሬ በሙሉ ድምፅ ጸድቋል። በተከታይ መረጃ በመተሐራ አካባቢ ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ ተከሰተ። በፈንታሌ ተራራ በመተሐራ አቅራቢያ ትናንት ምሽት ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና በመተሐራ አካባቢ ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው። ትናንት ከምሽቱ 4 ሰዓት ከ41 ላይም በመተሐራ ከተማ አቅራቢያ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱን ተናግረዋል።
ይህም ሰሞኑን ከተከሰቱት ከፍተኛው መሆኑን ጠቅሰው ንዝረቱ አዲስ አበባ ድረስ መሰማቱን አስረድተዋል። በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል እንዲደረግ አሳስበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበከር ከምሽቱ 4 ሰዓት ከ41 የተከሰተው የመሬት መንቀጥቀጥ ከበፊቱ በተለየ ሁኔታ ንዝረቱ መቆየቱን አንስተዋል። እስከ ሌሊቱ 7 ሰዓት ድረስም በአካባቢው የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ተናግረዋል። ትናንት ከቀኑ 9 ሰዓት አካባቢም በፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ይታወሳል። ክስተቱ በቀጣይ በሰውና ንብረት ላይ ጉዳት እንዳያስከትልም የሚመለከታቸው የፌዴራልና የክልል አካላት በጉዳዩ ላይ በትኩረት እንዲሰሩ ጥሪ ቀርበዋል። በቀጣይ መረጃ በክልሉ የአየር ንብረት ለውጥ በቡና ምርት ላይ አሉታዊ ጫና ማስከተሉ ተገለጸ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአየር ንብረት ለውጥ በቡና ምርት ላይ አሉታዊ ጫና ማስከተሉን የክልሉ የቡና ሻይና ቅመማ ቅመም ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተርና የቡና ሻይና ቅመማ ቅመም ልማትና ጥበቃ ዘርፍ ኃላፊ አቶ በላይ ኮጆአብ እንደተናገሩት የዘንድሮ የቡና ምርት ከአምናው አንጻር ሲታይ ቅናሽ ታይቶበታል። በክልሉ ለታየው የምርት መቀነስ የአየር ንብረት ለውጡ ምክንያት መሆኑን ጠቅሰዋል። ባለፉት 2 ዓመታት በቡና አምራች አካባቢዎች ዝናብ አለመቋረጡን ገልጸው ይህ ደግሞ በባህሪው ቢያንስ 2 ወራት በፀሐይ መመታት ለሚፈልገው የቡና ተክል አሉታዊ ጫና መሆኑን አመላክተዋል። ዝናብ መብዛቱና ያበበው ቡና የመርገፍ ሁኔታ በማሳየቱም የምርት መቀነስ መከሰቱን መናገራቸውን ለማወቅ ተችሏል። በሌላ መረጃ አዋሽ ወልዲያ መቀሌ የባቡር መንገድ ግንባታ ፕሮጀክትን ለማጠናቀቅ ፋይናንስ የማፈላለግ ሥራ ይከናወናል ተባለ። አዋሽ ወልዲያ ሐራ ገበያና ሐራ ገበያ መቀሌ የባቡር መንገድ ግንባታን ለማጠናቀቅ ፋይናንስ የማፈላለግ ሥራ እያከናወነ እንደሚገኝ የኢትዮጵያ ምድር ባቡር ኮርፖሬሽን አስታወቀ። የኮርፖሬሽኑ ምክትል ዋና ሥራ አስፈጻሚ ኢንጂነር ጌቱ ግዛው እንደተናገሩት አዋሽ ወልዲያ ሐራ ገበያና ከሐራ ገበያ መቀሌ የባቡር መንገድ ፕሮጀክትን ለማጠናቀቅ ፋይናንስ የማፈላለግ ሥራ እየተሰራ ይገኛል። አዋሽ ወልዲያ ሐራ ገበያ የባቡር መንገድ ፕሮጀክት 99% ደርሶ እንደነበር ጠቅሰው በሰሜኑ ጦርነት መሠረተ ልማቶች ላይ በደረሰ አደጋ ሳቢያ ወደ ኋላ መመለሱን ገልጸዋል። በአሁኑ ጊዜ የሰላም ሁኔታው እየተረጋጋ በመሆኑ የወደሙ መሠረተ ልማቶችን መልሶ ለመስራትና የባቡር መንገዶቹን ለማጠናቀቅ የፋይናንስ አማራጮች እየተፈለጉ እንደሚገኝ ተናግረዋል። በውጭ መረጃ ሶማሊያ የኢትዮጵያ ኃይሎች ጌዶ ግዛት ውስጥ በሦስት የሶማሊያ ጸጥታ ኃይሎች ላይ ጥቃት ፈጽመዋል በማለት ከሰሰች። የሶማሊያው የውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሦስት የሶማሊያ የጸጥታ ኃይሎች ጣቢያዎች ላይ ትናንት ጥቃት ፈጽመዋል በማለት ትናንት ምሽት ባወጣው መግለጫ ከሷል። ጥቃቱ የታቀደና ሆን ተብሎ የተፈጸመ ነበር ያለው ሚኒስቴሩ በጥቃቱ ሲቪል የአካባቢው ነዋሪዎችን ጨምሮ ቁጥራቸውን ያልገለጻቸው ሰዎች እንደተገደሉ ጠቅሷል። ጥቃቱ ሁለቱ አገሮች አንካራ ላይ የተፈራረሙትን የባህር በር ስምምነት የሚጥስ እንደሆነ ሚኒስቴሩ የጠቀሰ ሲሆን ሶማሊያ ጥቃቱን በዝምታ እንደማትመለከተውም ገልጿል። ሶማሊያ ይህን ክስ ያሰማችው የውጭ ጉዳይ ሚኒስትር ዴኤታዋ አሊ ኦማር ከኢትዮጵያ ባለሥልጣናት ጋር በሁለትዮሽ ግንኙነት ዙሪያ ለመነጋገር አዲስ አበባ ከገቡ ከሰዓታት በኋላ ነው ሲል የአሜሪካ ድምፅ ዘግቧል። በሌላ የውጭ መረጃ የግብፁ የውጭ ጉዳይ ሚኒስትር ባድር አብድላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አራት ሀገራት ብቻ መሆን አለባቸው ሲሉ ተናገሩ። የግብፁ የውጭ ጉዳይ ሚኒስትር ባድር አብድላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አራት ሀገራት ብቻ መሆን አለባቸው በማለት ትናንት ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ፈቂ ጋር ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ መናገራቸውን የግብፅ ዜና ምንጮች ዘግበዋል። የቀይ ባህር ዳርቻ አዋሳኝ ላልሆኑ ሀገሮች ክፍት ሊሆን እንደማይችል አብደላቲ ገልጸዋል ተብለዋል። አብደላቲ ይህን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ አገሮች በተስማሙ ማግስት ነው። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የአገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚችልበት ሁኔታ ዙሪያ እንደመከሩም አብደላቲ በመግለጫቸው ላይ ጠቅሰዋል።
ሁለቱ ሀገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር መስማማታቸውን የገለጡት ደግሞ የሶማሊያው የውጭ ጉዳይ ሚኒስትር ፈቂ ናቸው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።